ውስጣችሁን በጥልቀት ልትጠይቁት የሚገባው ጥያቄ አለ። ከልባችሁ አጥብቃችሁ የምትፈልጉት ነገር ምንድን ነው? ፍላጎት ስል ትንሽ ነገር እንዳይመስላችሁ። የሚያቁነጠንጣችሁ ያን ያህል እወደዋለሁ፣ እፈልገዋለሁ የምትሉት ነገር ምንድን ነው? ህይወታችሁን በምን አይነት መንገድ ላይ ቢሆንላችሁ ነው ደስተኛ የሚያደርጋችሁ? ብዙ ጊዜ ተማሪዎች ከኮሌጅ እንደተመረቁ እኔ ጋር ይመጣሉ። እንዳማክራቸውም ይጠይቁኛል። እሺ ምንድን ነው ስላቸው ከኮሌጅ ተመርቄያለሁ፣ ነገር ግን በህይወቴ ምን መስራት እንዳለብኝ ምንም የማውቀው ነገር የለም ይሉኛል። እኔም ደግሞ የተለመደውን ጥያቄ ጠይቃቸዋለሁ። ገንዘብ የምትባለዋ ነገር ከቀመራችሁ ውስጥ ብትወጣ ምን አይነት ስራ ላይ ታተኩሩ ነበረ? ወይንም ደግሞ በህይወታችሁ የምትፈልጉት ገንዘብ እንዳለ እናንተ ጋር አለ። ቀሪ ህይወታችሁን እንዴት አድርጋችሁ ማሳለፍ ትፈልጉ ነበረ? የትምህርት ስርዓቱ የሚያፈራልንን ተማሪዎች ብትመለከቱ አንዳንዴ በጣም ያስገርማልም ያስደነግጣልም። እነዚህ የተመረቁትን ሰዎች ብትጠይቋቸው እኔ ጸሐፊ ነው መሆን የምፈልገው፣ እኔ ደግሞ ገጣሚ፣ እኔ ደግሞ ሰዓሊ እያሉ ብዙ ምኞታቸውን ይነግሯቸዋል። ነገር ግን ዞር ብላችሁ መንገድ ላይ የሚለምነውን ሰው ብትመለከቱት የኮሌጅ ምሩቅ ነው። በእንደዚህ አይነት መንገድ ላይ ከሄዱ ምንም አይነት ገንዘብ እንደማያገኙም ያውቁታል። ስለዚህ ይቺን ሀሳባቸውን እየተዋት ይመጣሉ። ብዙ አይነት ፍላጎቶችና ምኞቶችን ታገኛላችሁ። እድሜ ዘመኑን ከእንስሳዎች ጋር መኖር የሚፈልግና የሚያስደስተው ሰው ሊኖር ይችላል። ፈረሶችን እየጋለበ ትንሽዬ የምትባል ገጠራማ ከተማ ውስጥ መኖር የሚያስደስተው ብዙ ሰው ይገኛል። የሁሉም ሰው ፍላጎት የተለያየ ነው። ነገር ግን ሁላችንም የምንፈልገው የሆነ ነገር አለ፣ common የሚያደርገው ወይንም የጋራ የሚያደርገው፣ ያም ደግሞ ገንዘብ ነው። እቺ ገንዘብ ብለን የያዝናት ነገር ነች እንግዲህ እኛን ከእጣ ፈንታችን እየነጠለችን የመጣችው። ስለዚህ አለን ዋትስ እኔ ምን ላርግ ካላችሁ የምትፈልጉትን ነገር ለይታችሁ እንድታውቁ ብቻ ነው የምጠይቃችሁ። ገንዘብ እንደሌለ አድርጋችሁ አስቡት። ማለትም ደግሞ የእናንተ ህይወት ላይ ምንም አይነት ተጽዕኖ እንደማይፈጠር ነገር አስቡትና የህይወት ዘመናችሁን ብታደርጉት ደስ የሚላችሁ፣ እድሜያችሁንም ያንን ነገር እያደረጋችሁ ብትጨርሱት ብላችሁ የምታስቡትን ነገር ንገሩኝ። እንበልና ለዚህ መልስ አላችሁ። አሁን ይህንን መልስ ከሰጣችሁኝ በኋላ የመጀመሪያ የምላችሁ ነገር ገንዘብ ያላችሁትን ነገር ከነጭራሹ እርሱት። የምትፈልጉት ነገር ላይ ብቻ አተኩራችሁ ያንን ነገር በሙሉ ልባችሁ ልትሰሩት ይገባል። ለምንድን ነው አለን ዋትስ ይህንን ያልከው? የሰው ልጅ ገንዘብ ያስፈልገዋል ካላችሁኝ እሱን ዘንግቼው አይደለም። ነገር ግን የምትወዱትን ነገር ከገንዘብ በታች ካረጋችሁ ወይንም ገንዘብን ከምትወዱት ነገር በላይ ካስቀደማችሁና የህይወታችሁ የመጀመሪያው ምርጫ እሱ ቢሆን ህይወት ዘመናችሁን ሙሉ ለሙሉ ለገንዘብ ብላችሁ የምትጨርሱ ትሆናላችሁ። ህይወትን ኖራችሁ ሳይሆን አባከናችሁ ነው የሚባለው። ለገንዘብ ብላችሁ የማትፈልጉትን ህይወት መኖር ትጀምራላችሁ። ገንዘቡም ከመጣ በኋላ ያንን ኖሮ ለማስቀጠል ብላችሁ በዚህ በማትፈልጉት ህይወት ውስጥ ትቀጥላላችሁ። የእናንተን አመለካከት ባላውቅም በዚህ መንገድ ላይ እየሄደ ያለ ሰው ሞኝ ነው። የማትወዱትን ነገር እየሰራችሁ ረዥም ህይወት ከምትኖሩ፣ ህይወታችሁንም ምስቅልቅል ያለ ከምታደርጉት ከዚህች ዓለም ባጭሩ ተሰናብታችሁ ነገር ግን የምትወዱትን ነገር እንዳላከናውናችሁ የሄዳችሁ ሰዎች ብትሆኑ ይሻላል። ምክንያቱም ካሰባችሁበት የምትወዱትን ነገር ሁሌም ቢሆን የምታደርጉ ከሆነ በዛ ነገር ውስጥ ምንም ይሁን ምን master መሆናችሁ ወይንም ደግሞ ጠቢብ መሆናችሁ አይቀርም። ምክንያቱም ሌላ ሰው ያንን ስራ ሲሰራ ስራ ነው፣ እናንተ ግን ጨዋታ አድርጋችሁታል። ምክንያቱም ልባችሁ የሚወደውና ፈቅዶ የሚያደርገው ነገር ነው። እዚህች ዓለም ላይ እንዴት ነው በአንድ ነገር ላይ ጠቢብ መሆን የምችለው ብላችሁ ከጠየቃችሁ ይሄ ብቸኛው መንገድ ነው። የምትሰሩትን ነገር መውደድ አለባችሁ። ለዛ ስራችሁም ደግሞ ጥሩ ገንዘብን የምታገኙበት ጊዜ መምጣቱም ደግሞ አይቀርም። ስለዚህ ብዙ ልትጨናነቁ አይገባም። ሰዎች ይህንን ነገር አይፈልጉትም እንዳትሉ፣ ምክንያቱም የሆነ ሰው ሁሉንም ነገር መውደዱ አይቀርም። ዋናው ነገር እናንተ የምታደርጉትን ነገር ወዳችሁታል ወይ፣ እዛ ላይ ፍላጎት አላችሁ ወይ የሚለውን ጥያቄ መመለሳችሁ ነው። የምትሰሩት ነገር እናንተን ካስደሰተ፣ ደስ የሚል የፍላጎትን ስሜት እየጫረባችሁ የሚመጣ ከሆነ ሌሎች ሰዎችም እናንተ በምትሰሩት ነገር interest እያሳዩ ፍላጎታቸውን እያስመለከቷችሁ ይመጣሉ። እናንተ ያንን ወደ ገንዘብ መቀየር ትችላላችሁ። ነገር ግን ምስቅልቅል ያለ ህይወትን ለመምራት ብላችሁ የማትወዱትን ስራ እየሰራችሁ ለገንዘብ ብቻ እስረኛ ሆናችሁ የምትሰሩ ከሆነ የራሳችሁን ህይወት ብቻ ሳይሆን የምታጠፉት ከዚህ በኋላ የሚመጣውንም ትውልድ እያጠፋችሁት ነው የምትሄዱት። ምክንያቱም ዘራችሁን ማጥፋታችሁ አይቀርም። ልጅ ወልዳችሁ ልጃችሁ እናንተ የምታደርጉትን ነገር ብቻ ነው እያደረገ የሚሄደው። ምክንያቱም ለልጆች ወላጆቻቸው ትክክለኛ ነገርን የሚያደርጉ ሰዎች ናቸውና በልጅነታቸው እናንተ የምትሰሩትን ነገር ተመልክተው አሃ እኔም እንደዚህ አይነት መንገድ ላይ ነው የሚሄደው ብለው ነው አይምሯቸው ላይ የሚመዘግቡት። ታዲያ እነዚህ ልጆች ትልቅ ከሆኑ በኋላ ምን አይነት ህይወት የሚጠብቃቸው ይመስላችኋል? አባቴ በዚህ መንገድ ነው የሄደው፣ እናቴ በዚህ መንገድ ነው የሄደችው ብለው እነሱም ተመሳሳይ መንገድ ከእናንተው ጋር ይሄዳሉ። ቤተሰባችሁን አበላሻችሁት ማለት አይደል? ቤተሰባችሁስ ማለት ዘር ማለት አይደል? ዘር ከተበላሸ ደግሞ ሙሉ ትውልድ እየተበላሸ አይሄድም? ለዚህ ነው ከራሳችሁ አልፋችሁ ትላልቅ ነገሮችን ማሰብ የሚገባችሁ። What do I desire፣ ምንድን ነው የምፈልገው ብላችሁ ራሳችሁን ስትጠይቁ ለራሳችሁ ብቻ እየቆማችሁ አይደለም፣ ሙሉ ትውልድን ለማዳን እየሄዳችሁ ነው። ስለዚህ እኔ ምንድን ነው የምፈልገው የሚለውን ጥያቄ ስትጠይቁ መሄድ ያለባችሁ አንድ መንገድ አለ። ያም ደግሞ የብስለት መንገድ ነው። ምክንያቱም በጣም የዋህ ሆናችሁ ወይንም ደግሞ ጥበብ እንደጎደለው ሰው እየተንቀሳቀሳችሁ ከሆነ ሁሉንም ነገር መቆጣጠር የሚያምራችሁ ጊዜ ላይ ትደርሳላችሁ። መቼም ቢሆን ሊያረጁ የማይችሉ ሴቶች ያምሯችኋል። የማይበሰብሱ አትክልትና ፍራፍሬዎችንም መፈለግ ትጀምራላችሁ። ልብሶቻችሁም እንዲያረጁ አትፈልጉም። ስለዚህ መቼም ቢሆን የማያረጅ ልብስን ፍለጋ ትሄዳላችሁ። ስለ transportation ም ስናወራ ከአንድ ቦታ ወደ ሌላ ቦታ ለመሄድ መጠበቅን አትፈልጉም። ሁሉም ነገር በቅጽበት ውስጥ እንዲስተካከልላችሁ ትፈልጋላችሁ። ብቻ ምን አለፋችሁ እንዲህ እንዲህ እያላችሁ የፍላጎቶቻችሁ መጠኖች እየጨመሩ፣ ማለትም ደግሞ ትክክለኛ ፍላጎት ሳይሆን ነገሮችን የመቆጣጠር ሱስ እየያዛችሁ ይሄዳል። ምክንያቱም ሁሉንም ነገር እፈልገዋለሁ የሚል ነጥብ ላይ መምጣታችሁ አይቀርም። ኃይል ካገኛችሁ ኃይሉንም ትፈልጉታላችሁ፣ ስልጣን እሱንም እንደዛው። ነገር ግን በደንብ imagine እያረጋችሁና በሙሉ ጥንካሬያችሁ ቁጭ ብላችሁ የምር ግን የምፈልገው ነገር ይሄ ነው ወይ ብላችሁ ራሳችሁን ብትጠይቁት የምትፈልጓቸው ነገሮች እነዛ እንዳልሆኑ ትገነዘባላችሁ። ምክንያቱም በአንድ ነገር ላይ ሙሉ ቁጥጥር ካላችሁ፣ ሁሉም ነገር በእናንተ ቁጥጥር ስር እየሄደ ከሆነ ያ ማለት ምን ማለት ነው? የእናንተ future ወይንም የወደፊት ህይወታችሁ ሙሉ ለሙሉ ተገማች ይሆናል። ሁሌ የምናገረው ነገር አለ። የሚገመት የወደፊት ህይወት ያለፈ ህይወት ነው። አንድ ነገር ሙሉ ለሙሉ መገመት ከቻላችሁና ይሄ ይሄ ይፈጠራል ካላችሁ ያ ነገር ያለፈ ታሪካችሁ ሆኗል ማለት ነው። የወደፊት ታሪካችሁ አይደለም። እናንተ ደግሞ እሱን አትፈልጉም። የምትፈልጉት ነገር እናንተን የሚያጓጓ፣ ምንድን ነው የሚመጣው ብላችሁ እንድታስቡ የሚያደርግ ነገር ነው። ይህ ማለት ወደፊት የሚፈጠረውን ነገር አታውቁትም። ነገሩን surprising የሚያደርገውም እሱ ነው። ወደፊት የሚፈጠረውን ነገር የምታውቁ ቢሆን ኖሮ ያ ነገር እናንተን surprise ሊያደርጋችሁ አይችልም። እናንተ ደግሞ ከ surprise ኦች ሁሉ ደስ የሚያሰኛችሁን surprise ነው የምትፈልጉት። አሁን ግን ችግሩ የቱ ጋር ነው? ምን አይነት surprise ነው እናንተን ደስተኛ ሊያሰኝ የሚችለው የሚለው ነው። ይህንን ጥያቄ ደግሞ መመለስ አትችሉም። ምክንያቱም ደስ የሚያሰኟችሁ surprise ኦች ካሉ ደስ የማያሰኟችሁም surprise ኦች እንዳሉ ማወቅ አለባችሁ። ስለዚህ ህይወታችሁ ልክ እንደ mystery box ይሆናል ማለት ነው። ያቺ ሚስጥራዊ የምትባለው ሳጥን፣ እዛ ውስጥ ምን እንዳለ አታውቁም። ወይ አዲስ የሚባል ካሜራ ውስጡ ታገኛላችሁ፣ አሊያም ደግሞ የሞተ አይጥ ቁጭ ብሎላችኋል። እንደምመለከተው ከሆነ ሰዎችን የሚያጓጓው ነገር ይህ ነው ብዬ አምናለሁ። አሁን ታዲያ ግራ የሚያጋባው ነጥብ ላይ ደርሰናል። ኃይል ከሚባል ወይንም ቁጥጥር ከሚባል ነገር ጋር ያለን ምልከታና የምርም የምንፈልገው ነገር እየተጋጨ ይመጣል። ነገሮችን የሚያስተውልና የሚያገናዝብ ሰው ኃይልን ወይንም ደግሞ ቁጥጥርን የሚፈልግ ሰው አይደለም። አሁን ሰዎች እዚህ ጋር መከራከሪያ ነጥብ አላቸው። ይህ ማለት ኃላፊነትን ችላ ማለት አይደል ይላሉ። ምክንያቱም አንድ ሰው ትክክለኛውን ነገር አደረገ የሚባለው ኃይልን የሚፈልግ ሰው ነው። ያንን ኃይል ካገኘ በኋላ ኃይሉን ለቁጥጥር እያዋለው ይሄዳል። ይህንን ሁሉ ነገር ደግሞ የሚያደርገው ለአብዛኛው ወይንም ለብዙሃኑ ጥቅም ብሎ ነው። አሁንም ይህ ወደ ሌላ ጥያቄ ይመራናል። የብዙሃኑ ጥቅም ደግሞ ምንድን ነው? ይህንን የምናውቅበት አንድ መንገድ አለ፣ ብዙሃኑን መጠየቅ። ስለዚህ እያንዳንዱን ሰው ብትጠይቁት እኔ dictator ነኝ፣ አንተ ምንድን ነው የምትፈልገው፣ ምን ላርግልህ ብትሉት ብዙዎቹ ይህንን ጥያቄ ለመመለስ ይቸገራሉ። ምክንያቱም አያውቁትም። ለምን ካልን ደግሞ ብዙ ሰዓታትን ይህንን ጥያቄ ለመመለስ አላሳለፉም፣ አላሰቡበትም። የሚሰጧችሁ መልስ እኮ ሊኖር ይችላል። ነገር ግን ያ መልስ አጭር ርቀት የሚጓዝ ብቻ ነው። በረዥሙ ስታሰሉት ህይወታቸውን ሙሉ የሚፈልጉት ነገር አይደለም። በተጨማሪም ደግሞ አንድ ሰውን ዝም ብላችሁ ካዳመጣችሁት የሚፈልገውን ነገር እንዳለ ዘርዝሮ ቢጨርስ እነዛ ፍላጎቶች እርስ በእርስ ይጋጫሉ። ከራሱ ጋር መጋጨቱም ሳይቀር ደግሞ ከሌሎች ሰዎች ጋርም የሚያጋጨውን አይነት ፍላጎት እየተመኘ ይመጣል። ይሄ ሁሉ እንዴት ሊከሰት ቻለ ካላችሁ አሁንም ብዙ ያሰቡበት ነገር ስላልሆነ ነው። ይህ ወደ ምን ድምዳሜ ይወስድሃል አለን ዋትስ ካላችሁኝ ማንም ሰው ፈጣሪ መሆንን አይፈልግም። ምክንያቱም ትልቅ የሚባል responsibility እና ቁጥጥርን ይጠይቃል። ይህ ትምህርት ለማን ነው የሚያስፈልገውም ካላችሁ ምዕራባውያኖቹ በጣም ያስፈልጋቸዋል። ሰለጠንን ብለው የሚያስቡት ሁሉም ነገር በ power ና በ control ይመስላቸዋል። ሁሉም ነገር በስልጣንና በቁጥጥር አይሆንም። ምክንያቱም ይሄ ነገር ነው ትክክለኛ ብቻ ብለው የሚያስቡት አንድ መንገድ አለ። ያ ነገር ካልተፈጠረ ደግሞ ነገር ተገለበጠ ማለት ነው። እንበልና ቁጥጥሩ ቢሰጣችሁ ምን ታደርጉበት ነበረ? ፍላጎቶቻችሁን በዚህ scale ወይንም በዚህ ደረጃ እያሰባችሁ ስትመጡ የምርም በህይወታችሁ power ወይንም ኃይል የሚባለውን ነገር አትፈልጉትም። ስልጣኑንም ሁሉንም ነገር መቆጣጠሩንም አትፈልጉትም። ስለዚህ አሁንም የምትፈልጉትን ነገር ፍለጋ እየዞራችሁ ስትመለከቱ አንድ ነገር ላይ ትደርሳላችሁ። Pleasure፣ ጊዜያዊ ወይንም ጠፊ የሚባሉ ደስታዎች። ደስታን ይገዙልኛል ብላችሁ የምታስቧቸውን ነገሮች እንዳለ ወዲያውኑ ታስመጣላችሁ። ከዛ በኋላ ግን እነዛ ነገሮች እየሰለቿችሁ ይመጣል። ስለዚህ አሁንም አዳዲስ pleasure ኦችን ወይንም አዳዲስ ጊዜያዊ ደስታን የሚፈጥሩላችሁን ነገሮች መፈለግ ትጀምራላችሁ። በዚህ መንገድ ላይ እየገሰገሳችሁ ስትሄዱ እንደ ጥንቷ ሮም ሆናችሁ እርፍ ትሉታላችሁ። በጊዜው barbarians የሚባሉ ሰዎች ነበሩ።
ያልሰለጠኑ በጣም እብድ የሚባሉ ተመልካቾች በሏቸው። ቅዳሜ በመጣ ቁጥር ኮሎሴም ውስጥ ይሄዳሉ። ትልቁ አዳራሽ፣ ትልቁ ቲያትር ቦታ፣ ዝግጅት ካለ ኮሎሴሙ ጋር ኑ ነው የሚባለው። እዛ ውስጥ የሚዘጋጀውንም ዝግጅት ብታዩት የ pleasure አይነት ወይንም ደግሞ ጊዜያዊ ደስታ የሚባለውን ነገር አይነት ታያላችሁ። Public bath ወይንም ደግሞ የጋራ ሻወር አለ። ሁሉም ሰው እርቃኑን ነው የሚቆመው። መጠጥም እንደ ልብ አለ። ሹማምንቶቹ የፈለጉትን ሴተኛ አዳሪ ወስደው መሄድ ይችላሉ። ምክንያቱም በሴተኛ አዳሪ የተከበበ ቦታ ነበር። ምን አለፋችሁ ብቻ በዛን ጊዜ ቅንጦት የተባለው ነገር እንዳለ እዛ ቦታ ላይ ይገኝ ነበር። ልክ እንደ ሌሎችም ፍላጎቶች ወይንም ደግሞ ልክ እንደ ሌሎችም ጊዜያዊ ደስቶች ሁሉ እነዚህም ነገሮች እየደበሯቸው ሲመጡ አንድ ደረጃ ከፍ አረጉት። ኮሎሲየሙን የሚሞሉት ወይንም ደግሞ ዙሪያውን ክብ የሚሰሩ ባሪያ የሚባሉ ሴቶችን መሰብሰብ ጀመሩ። እነዚህም ባሪያዎች ገዝተዋቸውም ሊሆን ይችላል፣ ከሌሎች ሀገር እስረኞችም ወስዷቸው ሊሆን ይችላል። አበባ አስለብሰዋቸው እነዛን ሁሉ ሰዎች ሰላም እንዲሉ እንዲያዝናኑ ይደረጋሉ። እነሱም ደግሞ በባርነት ስለተገዙ ምንም የሚያውቁት ነገር የለም፣ ንጹህ ሰዎች ናቸው። ታዲያ አሁን ይህ ነገር እነሱን ድብርት እየጫረባቸው ሲመጣ፣ ማለትም ደግሞ በጣም ሲለምዱት፣ ይህንን excitement ወይንም ደግሞ ጉጉትን ለመጨመር ብለው አንበሶችን ይለቁባቸዋል። እነዛም አንበሶች እዛ ጋር ያሉትን ሴቶች እንዳለ ጥርግርግ አድርገው በልተው ይጨርሳሉ። ይህ በጣም horrifying የተባለ ወይንም ደግሞ አጸያፊና አስፈሪ የሚባል ነገር ለነሱ ልክ እንደ መዝናኛ ሆነ። እዚህ ነጥብ ላይ እንዴት ሊደርሱ ቻሉ ካላችሁ የሆነ ነገር እያባረሩ ስለመጡ ነው። ያም ነገር ደግሞ pleasure ወይንም ደግሞ ጊዜያዊ ጠፊ የምትባለዋን ደስታ እያሳደዱ ስለመጡ ነው። ለዚህ ነው በጣም ተጠንቅቃችሁ ህይወትን መምራት አለባችሁ ምለው። Pleasure ንም ማሳደድ የሌለባችሁ ለዚህ ነው። ምክንያቱም ሁሌም ቢሆን እቺን ጊዜያዊ ወይንም ጠፊ የምትባለዋን ደስታ እያባረራችሁ በሄዳችሁ ቁጥር ቡዲስቶቹ ናራካ ብለው በሚጠሩት ነገር ውስጥ ትገኛላችሁ። ያ ማለት ምን ማለት ነው? Hell ወይንም ደግሞ ሲኦል ማለት ነው። አንዳንዴ ጠፊ የሆነ ደስታችሁን ተከትላችሁ ማለፍ ከሌለባችሁ ገደብ በላይ ስትሄዱ ከዛ በኋላ የሚያዝናናችሁና የሚያስደስታችሁ ነገር ህመም ብቻ ይሆናል። ቡዲስቶቹ የናራካ ዓለም የሚሉት የሰው ልጅ torture የሚደረግበት ዓለም ነው። ማለትም ደግሞ የሚሰቃይበት፣ ህመምን ብቻ የሚያገኝበት ቦታ ነው። ስለዚህ የሰው ልጅ እዚህ hell የተባለው state ውስጥ እንዲገኝ ወይንም ደግሞ ሲኦል የተባለበት ቦታ ላይ እንዲገኝ ምንድን ያስከሰተው ካላችሁ ራሱን ጠንቅቆ አለማወቁ ነው። ምክንያቱም ራሱን ቢያቅ ኖሮ የሚፈልገውን ነገር ለይቶ ያውቅ ነበረ። የሚፈልገውን ነገር ለይቶ ስላላወቀ ግን pleasure የሚባሉ ነገሮችን እያባረረ ይመጣል። ደስታ ይገዙልኛል ብሎ የሚያስባቸውን ነገሮች እያሳደደ ይቀጥላል። ይህንንም አባሮሽ እየተጫወተ ባለበት ሰዓት ላይ ራሱን በ state of hell ውስጥ ያገኘዋል። Pleasure ን እያባረሩ የሚሄዱ ሰዎች ወይንም ጊዜያዊ ደስታን እየፈለጉ የሚሄዱ ሰዎች በማወቅም ሆነ ባለማወቅ ህመምን የሚያባርሩ ሰዎች ሆነው ያርፋሉ። ስለዚህ ራሳቸውን state of hell ውስጥ ሲያገኙ ወይንም ደግሞ ሲኦል ውስጥ ሲያገኙ፣ ሲኦል ማለት it's state of mind፣ አይምሯችሁ ያለበት ቦታ ነው። ያ ደግሞ ህመም ብቻ ስቃይ ብቻ ሲሆንባችሁ መሆን የነበረባችሁና መሆን የፈለጋችሁበት ቦታ ላይ እንደደረሳችሁ ይገባችኋል። ለዚህ ነው ከዋናው ጥያቄ ጥልቅ ከምለው ጥያቄ ነው መጀመሪያ ያልኳችሁ። ምንድን ነው የምትፈልጉት? መልሳችሁ ሊሆን የሚችለው አላውቅም ነው። ቡዲዳርማ ተመሳሳይ ጥያቄ ተጠይቆ ነበረ። አንተ ማነህ አሉት። እሱም እኔ አላውቅም፣ ቢራቢሮቹ የሚያርፉበትን እጽዋቶች እየተከልኩ ነው፣ እኔ ራሴን አላውቅም ይላል። ያ ማለትም ደግሞ እኔ የምፈልገውን ነገር አላውቅም እንደማለት ነው። ታዲያ ሞክራችሁ የምትፈልጉትንም ነገር ማግኘት ካልቻላችሁ desirelessness የሚባለው ደረጃ ላይ ትደርሳላችሁ። ፍላጎት የለሽ ወይንም ፍላጎት አልባ በሉት። ያለማወቅም ግን ደረጃ አለው። ጀማሪ ወይንም beginner stage የሚባል አለ። መጨረሻ ደረጃ ወይንም ending stage የሚባልም አለ። የመጀመሪያው ደረጃ ምንድን ነው ካላችሁ እናንተ የምትፈልጉትን ነገር የማታውቁት ቁጭ ብላችሁ ስላላሰባችሁበት ነው። አሰባችሁ ቢባል እንኳን superficially ሊሆን ነው የሚችለው። ማለትም ደግሞ ከላይ ከላይ ነካ ነካ። ከዛም በህይወታችሁ ውስጥ ያለ አንድ ሰው ይመጣና እናንተን ያስጨንቃችኋል። የምትፈልጉትን ነገር ንገሩኝ እያለ ሲያስጨንቃችሁ ይህን እወዳለሁ፣ ይህን አልወድም ትላላችሁ። ያ middle stage ይባላል። መካከል ላይ መሆን ነው። ከዛም ደግሞ ዋናውን ጥያቄ ትጠይቃላችሁ። የምር ግን ይህን ነው የምፈልገው ስትሉ ውስጣችሁ ያንን ነገር እንደማይፈልግ ይነግራችኋል። ለጊዜውም ቢሆን የሚያስደስታችሁ ነገር ይሆናል። ከተወሰነ ጊዜ በኋላ ግን ያ ነገር ለእናንተ ምንም የማይጨምርላችሁ ጉድ ነው። ስለዚህ final stage ላይ ትደርሳላችሁ ማለት ነው። አላውቅም፣ ምን እንደምፈልግ አላውቅም ትላላችሁ። ታዲያ ለምንድን ነው የምትፈልጉትን ነገር ማወቅ ያልቻላችሁት? ሁለት ምክንያቶች ብቻ ሊኖሩ ይችላሉ። የመጀመሪያው የምትፈልጉትን ነገር እራሳችሁ ጋር ስላገኛችሁት ነው። ያ ማለትም ደግሞ ያ ነገር ከመጀመሪያውም እናንተ ጋር ነው። ሁለተኛው ምክንያት ደግሞ ራሳችሁን አላወቃችሁትም። መቼም ቢሆንም ልታውቁት አትችሉ። ምክንያቱም መለኮታዊነት የሚባለው ነገር በራሱ ወደ ውጭ የምትመለከቱት ወይንም ይሄ ነው የምትሉት ነገር አይደለም። ቢላን ከተመለከታችሁ ራሱን ሊቆርጥ አይችልም። እሳትም ራሱን ሊያቃጥል አይችልም። መብራት ወይንም ብርሃንም ደግሞ ራሱን ሊያበራ አይችልም። ቢላው ሌላን ሰው ሊቆርጥ ይችላል። እሳቱም ሌላን ሰው ሊያቃጥል ይችላል። መብራቱም ደግሞ ለሌላ ሰው ሊያበራ ይችላል። ለራሳቸው ግን እንዴት ብለው ያደርጉታል? ይሄ ራሱ ራሱን የቻለ mystery ወይንም ምስጢር ነው። ስለዚህ አላውቅም ማለታችሁ በሌላ አባባል ወይንም በነፍሳችሁ ውስጥ ሲደጋገም letting go ይሆናል። ማለትም ደግሞ ነገሮችን መልቀቅ። ሌላ እንደምን ልናየው እንችላለን ካላችሁ I love እንደማለት ነው። እወዳለው፣ ነገርን ለማስገደድ አልሞክርም ወይንም ደግሞ ለመቆጣጠር አልሞክርም ማለት ነው። በተመሳሳይ ሰዓት humility ወይንም ትህትናም ማለት ነው። ስለዚህ በራሳችሁ ፍቃድ ይህንን ቁጥጥራችሁን ወይንም ደግሞ control ላርገው ብላችሁ የምታስቡትን ነገር ስትለቁት፣ ከራሳችሁ ጋር ሙጥኝ ማለትን ስታቆሙ መጠቀም የምትችሉትን ኃይል ታገኛላችሁ። እስከ ዛሬ ድረስ ይህንን ኃይል አልተጠቀማችሁትም። ምክንያቱም መቼም ቢሆን control ን ለቃችሁ አታውቁም። ምክንያቱም ይህንን energy ያችሁን ራሳችሁን ለመከላከል ስትጠቀሙበት ነበረ። በቃ ነገሮችን ለማስተካከል፣ ነገሮችን ለመቆጣጠር፣ ነገሮች እንዲፈጸሙልን ለማድረግ እነዚህ ነገሮች ስታደርጉ ይሄ ሁሉ ጉልበት አንድ ላይ ይሄዳል። ምክንያቱም ነገሮች እናንተ እንደምትፈልጉት እንዲሆንላችሁ ስለምትጠብቁና ስለምትፈልጉ ነው። ይህንን ነገር ያቆማችሁ ቀን ያ ሁሉ የባከነ የተባለው ወይንም ደግሞ እየወጣ የነበረው energy ለእናንተ ጥቅም መዋል ይጀምራል። Energy ው እናንተ ጋር አለ ማለት ደግሞ መለኮታዊ ኃይል ጋር አንድ ሆናችሁ ማለት ነው። ነገሮችን ግን ልቆጣጠር ስትሉ እኔ ፈጣሪን ልሁን እያላችሁ ነው። ከራሴ ውጭ የማምነው ሰው የለም፣ ሁሉንም ሰው መቆጣጠር አለብኝ፣ dictator ልሁን እያላችሁ ነው። የዛኔ መለኮታዊ ኃይላችሁን ታጡታላችሁ። ምክንያቱም የምታደርጉት ነገር ራሳችሁን መከላከል ብቻ ነው፣ ከዛ የበለጠ ነገር አይደለም። ስለዚህ principle ኡ ወይንም መርሁ በጣም ቀላል ነው። ይህንን control የተባለ ቁጥጥር የተባለውን ነገር በለቀቃችሁት፣ ከራሳችሁ ባራቃችሁት ቁጥር ያንን ነገር የበለጠ እያገኛችሁ ትመጣላችሁ። Giving and receiving፣ መስጠትና መቀበል ማለት ይሄ ነው። Zen Buddhism፣ Taoism፣ Hindu philosophy ንና የተለያዩ ሀሳቦችን፣ ፍልስፍናዎችን በጣም ደስና ማራኪ በሚባል ሁኔታ በማሰራጨቱ ወይንም በማብዛቱ philosophical entertainer የተሰኘውን ስም ያገኘው አለን ዋትስ ዛሬ በሱ ነው የተመከራችሁት። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።